ወደ 242 ሚሊዮን 8116 ሄክታር ለግብርና የሚውል መሬት እንዳለው ዘገባዎች ያመላክታሉ። አልፋሽጋ የተባለው ይህ አካባቢ 600 ሺህ ሄክታር ለም መሬት ያለው ሲሆን አትባራ፣ ስታይትና ባስላማ የተባሉ ወንዞች የሚፈሱበት በመሆኑ ለመስኖ እጅግ ተመራጭ ቦታ ነው። በአፍሪካ ቀንድ የሚገኙት ኢትዮጵያና ሱዳን አያሌ ዘመናትን ያስቆጠረ ባህላዊ፣ ኢኮኖሚያዊና ምጣኔ ሀብታዊ ጠንካራ ትስስር እንዳላቸው ታሪክ አዋቂዎች ይናገራሉ። ሰፊ ድንበር የሚጋሩት ሁለቱ ሀገራት በቋንቋ፣ በኢንቨስትመንት፣ በንግድ ልውውጥ፣ በዲፕሎማሲም እንዲሁም በኪነ ጥበብ ስራዎች ከፍ ያለ መስተጋብር እንዳላቸው ነው የሚወሳው። ኢትዮጵያና ሱዳን በዚህ መልኩ ብሔራዊ ጥቅማቸውን አስጠብቀው በትብብር ይዝለቁ እንጂ በተለይ ከቅርብ ዓመታት ወዲህ እየተካረረ የመጣ ልዩነት አላቸው። ከዚህ ውስጥ በየጊዜው የሚፈጠር የድንበር ውዝግብ ዋነኛ ችግር ሆኖ ይታያል። የኢትዮጵያና ሱዳን ግንኙነት በታሪክ ሲታወስ ከቅኝ ግዛት በፊት ያለው ከእንግሊዝና አልፎ አልፎ ከግብፅ ጋር ነው የሚሆነው። በተረፈ ሱዳን ሉዓላዊ የራሷ መንግስት ኖሯት ከኢትዮጵያ ጋር ያደረገችው ግንኙነት የለም። ከቅኝ ግዛት ከወጣችና የራሷን ስርዓተ መንግስት መስርታ መኖር ከጀመረች ወዲህ ከኢትዮጵያ ጋር ያላት ግንኙነት በየጊዜው የሚለዋወጥ ቢሆንም በአብዛኛው ግን አንዱ የአንዱን ችግር በመለጠጥና አንዱ የሌላኛውን ተቃዋሚ በመደገፍ የቆየ ነው። ሁለቱ ሀገራት ተባብሮ ከመስራት ይልቅ የቤት ስራ ሲሰጣጡ ነው የኖሩት። ለዲፕሎማሲ ሲባል አይነገርም እንጂ ግንኙነታቸው ውስጥ ብዙ የሻከሩ ጉዳዮች ነበሩ። በተለይ ዓለም አቀፍ እውቅና ያለው ድንበር የማካለል ሂደቱ በብዙ የአፍሪካ ሀገራት ችግር አለበት። የቅኝ ግዛት ውርስም ስለሆነ በኢትዮጵያና ሱዳን መካከልም ይህ ችግር ነው ያለው። በዚህም ለዲፕሎማሲ ላይ ላዩን ወንድማማቾች ይባባሉ እንጂ ውስጥ ውስጡን ግን ብዙ ችግሮች ነው ያሉት። በርካታ የአፍሪካ ድንበሮች አንድ አይነት ሕዝብን ለሁለት የከፈሉ ስለሆነ ጥብቅ የሆነ ቁጥጥር ለማድረግ ሲያስቸግር ይስተዋላል። በዚህም ምክንያት በመንግስት ደረጃ ባይሆንም ቡድኖች በጥቅምና በሌሎች ምክንያቶች ይጋጫሉ። የአልፋሽጋ መሬት አወዛጋቢ ጉዳይ ከጥንት ከጠዋቱ የተጠነሰሰው በእንግሊዝ እጅ ነው። አወዛጋቢነቱም ከዚህ ይመነጫል። እንግሊዝ ካለች ካይሮን መጠርጠራችን የዋህ አያስብለንም። ወደ ኋላ ስንመለከት የአድዋ ድልን ተከትሎ በነበሩት ጥቂት ቀናት በተለይም ከ March 5 1896 ጀምሮ ጋዜጦቻቸው በኢትዮጵያ የተቋጠረውን ቂም ማስነበብ ጀምረው ነበር። ለአብነትም ካፒ አርጌውስ የተባለው ጋዜጣ ከአውሮፓውያኑ ጣሊያንን ማንኛውም ዋጋ ከፍለው የኢትዮጵያን የሚኒሊክን ስነ ልቦና ሰብሮ ከአፍሪካ የሚያስወግድ ፖሊሲ ሊቀርጹ ይገባል ነው ያለው። ታይምስ ኦፍ ሎንዶን ለተባለ ጋዜጣ የሚሰራ ጋዜጠኛ የዘገበው ደግሞ አቢሲኒያዎቹ ወደፊት እንዲሳካላቸው አንፈልግም፣ ድፍን አፍሪካን አነሳስተው ስልጡን አውሮፓዎች ላይ ኪሳራ አድርሰዋልና ብሎ ነበር። የአልፋሽካ ግዛትም ታሪክ እንደሚያስረዳው የእንግሊዝ ጊዜ ጠባቂ ፈንጂ ውጤት እንደሆነ ነው። በዳግማዊ አጼ ምኒልክ ዘመነ መንግስት እንደ አውሮፓውያን አቆጣጠር 1902 ሱዳንን በቅኝ ግዛት ከምታስተዳድረው እንግሊዝ ጋር ኢትዮጵያ አንድ ስምምነት ተፈራርማለች። በስምምነቱ አንቀጽ 2 ላይ ሁለቱ ሀገራት ድንበር ሲካለሉ ወኪሎቻቸው ሊገኙ ይገባል የሚል ቢሆንም ነገር ግን ሱዳን ያለ ኢትዮጵያ እውቅና ስምምነቱ ከተደረሰ ከአንድ ዓመት በኋላ በጎንደር አካባቢ የሚገኘውን ድንበርና እንደ አውሮፓ አቆጣጠር በ1909 ደግሞ በጋምቤላ በኩል ያለው ድንበር በእንግሊዝ ብቻ እንዲከለል ተደርጓል። አጼ ኃይለሥላሴም በዘመነ መንግስታቸው ደቡብ ሱዳን ውስጥ የሱዳን መንግስት ተቃዋሚ ኃይሎች እንዲፈጠሩ አድርገው ሲደግፉ እንደነበር አንስተው ሱዳንም በበኩሏ ኢትዮጵያ ውስጥ በነበረው ሁኔታ ላይ ቤንዚን ስትጨምር ነበር። ይህን አይነቱ እርስ በርሱ መጠራጠርና የቤት ስራ እየተሰጣጡ መኖር የአፍሪካ ዲፕሎማሲ መገለጫ ነው። የደርግን አገዛዝ በመቃወም የተመሰረቱት ሻዕቢያና ህወሓትም ገና ከምስረታቸው ማግስት ጀምሮ ሱዳንን ለወታደራዊ ስልጠና፣ ለመሸሸጊያ፣ ለወታደራዊና ሰብአዊ ቁሳቁስ አቅርቦት ሲጠቀሙባት መኖራቸው ይታወቃል።
ደርግም የሱዳን መንግስት ኢትዮጵያ ላይ ሴራ መስራቱን በመረዳቱም የደቡብ ተገንጣይ አማጺ በኋላም ተሳክቶለት ሀገር የሆነችውን የአሁኗን ደቡብ ሱዳን አማጺ መሪ ጆን ጋራንግን በትጥቅ በመርዳት ሱዳንን ለሁለት እንድትከፈል ትልቅ አስተዋጽኦ አድርጎ ሰምሮለታል። በኋላም ህወሓት መራሹ የኢህአዴግ አስተዳደር እንዲሁ ከሱዳን ጋር መልካም በሚባል ግንኙነት ዘመኑን እንደቋጨ ነው የሚታወቀው። ህወሓት ከፌዴራል መንግስቱ ጋር በፈጠረው ልዩነት በተነሳው ጦርነትም በርካታ ታጣቂዎች ሱዳን የሚገኙ ሲሆን ሱዳንም ለዚሁ ቡድን ወታደራዊና ሌሎች ድጋፎችን ታደርጋለች በሚል በኢትዮጵያውያን ዘንድ ክፉኛ ትወቀሳለች። በጥቅምት 2014 እንደ አውሮፓውያን አቆጣጠር የሱዳኑ ፕሬዝዳንት አልበሽርና የኢትዮጵያው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የድንበር ማካለሉ እንዲከናወን ውይይት ማድረጋቸውን ሱዳን ትሪቡን በወቅቱ ዘግቧል። የድንበር ጉዳዩ ቴክኒካል ኮሚቴ ሰብሳቢ አብደላህ አልሳዲግ የድንበር ማካለሉ ሂደት ምንም ችግር እንዳላጋጠመው ለጋዜጣው ጠቁመው 725 ኪሎ ሜትር የሚረዝመውን የሁለቱን ሀገራት ድንበር የማካለል ጉዳይ በተሳካ መልኩ እየተከናወነ መሆኑን ገልጸውም ነበር። የኢትዮ ሱዳን አልፋሽጋ መሬት የ2014 ዓ.ም ሰሞንኛ ጉዳይ ነበር። መሬቱ ሰፊ ሲሆን 600 ፊዳን እየተዘረጋ ላለፉት 25 ዓመታት በኢትዮጵያ ስር ሆኖ ሱዳኖች እየተከራዩም ያርሱበት ነበር። ክስተቱን ትኩረት እንዲሰጠው የሚያደርገው መሬቱን የሱዳን ኃይሎች መያዝ የመጀመራቸው መረጃው የተሰማው ሁለቱ ነገሮችን ተከትሎ መሆኑ ነው። አንደኛም የውስጥ ጦርነት ላይ መሆናችን አንዱ ነው። የሱዳንና ግብፅ አየር ኃይል የጋራ ልምምድ ማድረጋቸውንም ተከትሎ ነው። የልምምዱ ኢላማ ድንበርን በጋራ መጠበቅ የሚል ነበር። እንዴት ሆኖ ነው ድንበር በልዩ ትኩረት በአየር ኃይል የሚለው የበርካቶች ጥያቄ ሆኖ ቆይቶ ነበር። የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ትኩረታችን ወደ ሰሜኑ ጦርነት ስናደርግ ዘላቂ መፍትሄ እስኪሰጠው ድረስ የምናከብረውን ስምምነት በመጣስ ኢትዮጵያ ላይ ወረራ አድርጋለች ሲሉ ተናግረው ነበር። አክለውም ሱዳን በወረራ በያዘቻቸው የኢትዮጵያ ግዛቶች የሕዝብ ስብጥርን ለመቀየር እየሰራች መሆኑን ጠቅሰው ሆኖም ግን የተወሰደው የኢትዮጵያ ግዛት በየትኛውም መመዘኛ ይመለሳል ሲሉ ተደምጠው ነበር። ሱዳን በበኩሏ የምክትል ጠቅላይ ሚኒስትሩን ንግግር ጠንከር ባለ መግለጫ አጣጥለዋለች። ይህም ኢትዮጵያ ከ120 ዓመት በፊት በሁለቱ ሀገራት መካከል የተደረገውን የድንበር ስምምነት እውቅና የነፈገ ነው ስትል ገልጻ ነበር። ለምክትል ጠቅላይ ሚኒስትሩ የፓርላማ ንግግር ምላሽ ይሆን ዘንድም ሌትናንት ጀነራል አብዱል ፈታህ አልቡርሃን ይህ ለም መሬት ያለበት አካባቢ የሱዳን ግዛት ነው ያሉት የሱዳን የውጭ ጉዳይ ሚኒስትር ኢብራሂም ጋንዶር ኢትዮጵያን ብትሆን የሱዳን ግዛት ስለመሆኑ ማረጋገጫ ሰጥታለች ብለው ነበር። እስከ ቅርብ ቀናትም ሱዳን በሰሜን ምዕራብ በኩል አልፋሽጋን ጨምሮ 70 ኪሎ ሜትር የሚጠጋ የኢትዮጵያን ግዛት በኃይል ይዛ ቆይታለች። ሆኖም ሰሞኑን ይህ ለዘመናት የኢትዮጵያውያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ዳግም ወደ ሕጋዊ ባለቤቶቹ ተመልሷል። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል በጦርነት በነበረበት ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት እንደደረሰባቸው አይዘነጋም። የሱዳን ባለስልጣናት ከሰሞኑ የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደ ሆኑ የሱዳን ለም መሬቶች በመስፋፋት ላይ ናቸው ሲል መክሰሳቸው ተዘግቦ ነበር። ይህ በእንዲህ እንዳለ የኢትዮጵያ ኃይሎች አልፋሽጋን ከሱዳን ጦር መልሰው ስለመቆጣጠራቸው ማረጋገጫ የተጠየቀው የውጭ ጉዳይ ሚኒስቴር በመንግስት በኩል የተለየ እንቅስቃሴ የለም ሲል ምላሽ ሰጥቷል። አበቃን። ሰላም።